ሰላም ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ በራኬብ አለማየሁ YouTube channel ብቻ የሚተላለፈው ጀግና እናት ኢትዮጵያዊት የተሰኘ ፕሮግራማችን ነው። በጀግና እናት ፕሮግራማችን በመዲናችን በአዲስ አበባ በተለያዩ ሰፈሮች ላይ ያሉ ለልጆቻቸው ነገ ዛሬን የሚተጉ፣ ዛሬን የሚሰሩ፣ በስራ የሚያምኑ፣ ከዛሬ ከፍ ብለው ለልጆቻቸው ነገ ማስተዋል የቻሉ እናቶች ላይ ትኩረት አድርጎ የሚሰራ ፕሮግራም ነው። የዛሬ እንግዳችን ታውቃችኋታል። አስቴር ሞላ የአቤጽ ብሩክና የአሜን ብሩክ እናት፣ እጅግ በጣም ጠንካራ ወጣት ቆንጆ እንግዳችን ናት። አስቴር፣ ከምንም ነገር በፊት ስለ ልጅነት ህይወትሽ እንምጣ። ብዙ ጊዜ አሁን ላይ ያለ ማንነታችን የሚሰራው በልጅነት ነው እና የት ተወለድሽ? በምን አይነት ቤተሰብ ውስጥ ነው ያደግሽው? በጣም በርካታ challenge ኦችን በህይወትሽ አሳልፈሻል። ከልጅነትሽ ጊዜ ጀምሮ የተለያዩ ከባድ የሆኑ ፈተናዎችን አሳልፈሻል። ግን እጅግ በጣም ጠንካራ፣ ለዛም ነው ጀግና እናት ብለን ወደ አንቺ የመጣ ነው እና ልጅነትሽ ምን ይመስል ነበር? የት ተወለድሽ?
እኔ የተወለድኩት ወለጋ ዋና ከተማ ነቀምት የምትባል፣ ከዛ ላይ 47 ኪሎ ሜትር ርቃ የምትገኝ አርጃ አውራጃ የምትባል ከተማ፣ የገጠር ከተማ ውስጥ ነው ተወልጄ ያደግኩት እና ሳድግ 12ኛ ልጅ ነኝ። አባቴን በህይወት አላውቀውም። 80 ዓመተ ምህረት ወልጄ ተወልጄ፣ 1980 ዓመተ ምህረት ተወልጄ 82 ነው እሱ የሞተው አሉ እና አላውቀውም። በ2 ዓመትሽ አታውቂም አይደል? አላውቀውም አባቴን። እናቴ አባትም እናትም ሆና አሳደገችን። ካሳደገችን በኋላ በ1991 ዓመተ ምህረት አምስተኛ ክፍል ተማሪ እያለሁ እሷ በህይወት አለፈች። እና ዋናው ትልቁ ነገር ከሱ በፊትም እሷ እያለችም አንድ ትልቅ challenge የምለው ነገር ማለት እግዚአብሔር እጁን ከልሎኝ እንዳልሞት ያሳለፈኝ ታሪክ አለ። በእንጀራ አባቴ raped ተደርጊያለሁ 1988 ዓመተ ምህረት እና ያኔ ያለፈው ታሪክ በጣም ትልቅ ታሪክ ነው። ማውራት አልችልም። ምክንያቱም ሰውየው እንዳላወራ አንድ የልብ ህመም አለ። ያ የልብ ህመም እኔ ካከምኩሽ እና ለሰው ካልተናገርሽ ትድኛለሽ፣ አሁንም የማደርገውን ነገር ካደረግኩኝ ብሎኛል። እና እሺ ብዬ
የልብ ማለት እዚህ ጋር ግልጽ አድርጊልኝና የልብ ህመም አለ ስትይ
አለ እሱ ነው ያለው። ማለት ያንን ድርጊት ያሰበውን ድርጊት ለመፈጸም ነው ይሄንን ነገር ያደረገው ያለው።
ስንት ዓመትሽ ነበር?
8 ዓመቴ። እና ለማንም አይነት ሰው ምንም ነገር እንዳልናገር አስጠንቅቆኛል። ከተናገርኩኝ ያ ልብ ህመም፣ እሱ የሚለው ልብ ህመም፣ በልጅነትሽ ያው የሆነ ትልቅ ነገር ሲነገርሽ ትይዣለሽ፣ ማለት የማትረሺው ነገሮች አሉ። እና እንደዛ አለኝና ከተናገርኩኝ የምሞት አይነት ነገር የመሰለኝ ትቼው አለፍኩኝ።
አዎ፣ እዚህ ጋር ግን አሁንም ይቅርታ ላቋርጥሽና አንድ የልብ ህመም አለ ሲልሽ አንቺ የልብ ታማሚ ነበርሽ ወይስ የልብ ህመም በሽታ አለ
የሚባል አለ፣ እሱ ልጆችን ይይዛል። እንዳይዝ ደግሞ ማድረግ የምችለው ነገር አለኝ ነው ሲል የነበረውና በዛ አጋጣሚ raped አረገኝ ማለት ነው። ጤና ጣቢያ ይዞኝ ሲሄድ እኔ ራሴን አላቅም ነበር። ሊያሳክመኝ ይዞኝ ሲሄድ
ራሱ
ደንግጦ ጸጥ ስልበት ደንግጦ ይዞኝ ሲሄድ አላቅም ነበረ። ይቺ ልጅ ተደፍራለች ሲሉ አዎ ሐኪም ቤት ማነው ፖሊስ ጣቢያ መረጃ አምጣ ተብዬ ነውና ቶሎ በሉ ይላል። ከዛ በኋላ በቃ ታከምኩኝ። ግሉኮስ ምናምን ምናምን ተደረገልኝ። ቤት የገባው እንዳትናገሪ ስላለኝ ለማንም ሰው አልተናገርኩም። አጋጣሚ ሆኖ 91 ዓመተ ምህረት እሷ ስትሞት 92 እናትና እህት አንድ አልሆን ሲሉኝ በጣም ህይወት ሲከብደኝ፣ ማለት እህቴ እህት ናት፣ ግን እንደ እናት አትሆንም። ብዙ ጉድለቶች ሲመጡብኝ መጥፋት እንዳለብኝ አሰብኩኝ። 92 ላይ ልክ የሙት ዓመቷን አከበርንና ጠፋው። እኔ ትምህርቴን ትቼ እየጠፋው ሰው ይዞኝ ሄዶ ሌላ ሀገር እንዲያሳድገኝ፣ ትምህርት ብቻ እንዲያስተምረኝ፣ በቃ ሌላ ምንም ነገር አልፈልግም። እግዚአብሔርን ከፈለግሽ አልብሽኝ፣ አጠጭኝ፣ አብይኝ፣ አለዚያ ግን እግዚአብሔር እንደፈቀደው ይሁንና ግን ትምህርቴን አስተምሪኝ ነበር ያልኳት ይዛኝ የሄደችውን ሴትዮ። እና እሺ ብላኝ ነቀምት ይዛኝ ሄደች። ስድስተኛ ክፍል እንደገና ጀመርኩኝ። 91 ላይ ስድስተኛ ነበርኩኝ። ስላቋረጥኩኝ ድጋሚ መስከረም ላይ ስድስተኛ ክፍል ጀመርኩኝ። አጋጣሚ ሆኖ ይዛኝ የሄደችው ሴትዮ የፖሊስ ሚስት ነበረች። እሱ ደግሞ ወይን የእስር ቤት ውስጥ ነው የሚሰራው። ከዛ ውስጥ እንጨት ልቀሚ ምናምን እያለች ለቤት ትልከኛለች። ስትልከኝ በጣም እስረኞች ያስቸግሩኝ ነበር። ድጋሚ ያ ነገር እንዳይከሰት ሁል ጊዜ እያለቀስኩ እሄዳለሁ። ሁል ጊዜ እያለቀስኩ እመለሳለሁ። በዚህ መሀል አጋጣሚ ሆኖ እነሱ ወደ ኋላ ሲመለሱ፣ ወደ መጣንበት ቦታ ሲመለሱ እኔ ሌላ ቦታ ተቀጥሬ መስራት ጀመርኩኝ ማለት ነው። መጥቼ ሴንትራል ዩኒቨርሲቲ ኮሌጅ እስክገባ ድረስ አንድ ትልቅ የማረሳው ነገር አለ። ሁለት ሰራተኞች ነን ቤት ውስጥ፣ ሁለቱ ነን እያለን አንደኛዋ ሰራተኛ የሆነ ቦታ የቤት አስቤዛ ይዛ ትወስዳለች። እኔ ተማሪ ነኝ፣ ሙሉ ቀን እማራለሁ። ማለት ሙሉ ቀን ስልሽ በ shift ነው ወለጋ የምትማሪው፣ ወይ ከሰዓት ወይ ጠዋት። ጠዋት የምሆን ጊዜ ሁሉን ነገር ቤት ውስጥ arrange መሆን ያለበትን ነገር arrange አድርጌ እሄዳለሁ። ከሰዓት ስሆንም እንደዛው። አስቤዛ ግን ሙሉ ለሙሉ የሚሰጠኝ ለእኔ ነው። ያንን አስቤዛ እሷ leak ታደርጋለች ወደ ሌላ ቦታ፣ የምጠየቀው እኔ ነኝ። አጋጣሚ ሆኖ አንድ ቀን አባቷ ሞቶ ሴትዮዋ፣ ያለሁባት ሴትዮ፣ 10ኛ ክፍል ተማሪ ነኝ፣ ሞዴል ተፈታኝ ነኝ። እንግዳ መጣና የለቅሶ እንግዳ ሻይ አፍሉ ተባለ። ከምሽቱ 3 ሰዓት ተኩል ነው። ሻይ አፍልቼ ስኳር ልወስድ ሲሄድ የለም። ከዛ የለም እንዳልል ፈራው። ምክንያቱም ጫና እኔ ላይ ስላለ አፍልቼ እንዳላመጣ የለም። በጣም ረጅም ጊዜ ከቆየች በኋላ እየሮጠች መታ ምን ሆነሽ ነው ስትለኝ ስኳር የለም አልኳት። ካሁን ደቂቃ ጀምሬ ዓይንሽን ማየት አልፈልግም አለች። Imagine 3:30 ሆኗል። ቅድም ስታዘኝ እስከዛ 4 ሰዓት ምናምን ይሆናል። አንዲት ጓደኛ አለችኝ ከነቀምት ነይማ ሰይድ የምትባልና እሷ ቤት ብቻ መሄድ እችላለሁ፣ ግን ሰዓቱን ሳየው 4 ሰዓት ከምናምን ሆኗል። እነሱ ቤት ለማለፍ አልፌ ለመሄድ ደግሞ ካታንጋ የሚባል ሰፈር አለ። እዛ ጋር በጣም ብዙ ዱርዬዎች አሉ። ፈራው ድጋሜ ያ የልጅነቴ እንዳይመጣ ብዬ ማለት ነው። ከዛ በኋላ ወጣሁና እንድታየኝ እሷ ወጣሁኝና ተደብቄ ገባሁ። ጥበቃውን አስገባኝ ብዬ። ከዛ ግን ተደብቄ ጥበቃ ለመንኩትና ገብቼ ካየችኝ ልጁንም ስለምታባርረው ሶስት ውሻ ነበሩ ያሳደግኳቸው። ሶስቱ ውሻ መሀል አደርኩኝ። ሳድር ግን ቤተክርስቲያን የገብርኤል ቤተክርስቲያን ፊት ለፊቴ ይታያል። ሆስፒታል ጀርባ ቤተክርስቲያን አለ። ቤተክርስቲያኑና እኔ ፊት ለፊት ቅዱስ ገብርኤል አንተ ጠብቀኝ፣ ሁል ጊዜ ተአምር ትሰራለህ እግዚአብሔር ልኮህ እያልኩኝ አደርኩ። አልተኛውም፣ ምንም አልለበስኩም፣ ምንም ሌሊቱን ሙሉ ሳለቅስ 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 በጣም ሳለቅስ ነው ያደርኩት። ነጋ። ሲነጋ ሌሊት ተነሳሁና ልጁን እንዳትቆጣው ፌስታል ሞዴሌን ሌላ ቦታ ሁኜ ተፈተንኩኝ፣ ጓደኛዬ ጋር ሁኜ ከዛ በኋላ በቃ እያልኩ መጣሁ።
ወደ አዲስ አበባ መጣሽ?
አዎ፣ ወደ አዲስ አበባ እስከ ኮሌጅ ድረስ አንደኛ አመት እዛ ነው የተማርኩት፣ ሴንትራል ዩኒቨርሲቲ ኮሌጅ።
እዛው።
አጋጣሚ ሆኖ scholar ይሰጥ ነበረ። አባት እናት ለሌላቸው ችግርተኞች ቤተሰብ ይሰጥ ነበር። ለ10 ልጅ፣ 10 ልጅ ልንመዘገብ ማለት 10 ልጅ ተፈትኖ ሊያልፍ ወደ 300 ምናምን ሰው ነው፣ እዛ በላይ ነው የተፈተነው። አጋጣሚ ሆኖ እግዚአብሔር ይመስገን በ89 ነጥብ አምጥቼ አለፍኩኝ እና አንደኛ አመት እዛ ተማርኩኝ። አንደኛ አመት 99 ነው 2000፣ አዎ 99 ላይ አንደኛ አመት ስማር ተስፋዬ ለገሰ ቡልት የሚባል ሴንትራል ዩኒቨርሲቲ ኮሌጅ ውስጥ academic dean የነበረ ሰው እያለ አጋጣሚ ሆኖ እዛ ጋር እሱ ጋር ገባሁ። ቤት ተከራይቼ በ25 ብር፣ በ25 ብር ብከራይም handout copy ማድረግበት ምንም ነገር የለኝም። ምበላው ምንም ነገር የለኝም። ያቺ እንደዛ ሁና በጣም ከፍታብኝ የነበረችው እህቴ አዘነችና ሽሮ ምናምን ትልክልኛለች። ያንን ሽሮ ከማስፈጨት ጠዋት ስወጣ ወደ ትምህርት ቤት ንክር አድርጌ እወጣለሁ። ስመጣ እርሶ ይጠብቀኛል። ምክንያቱም ብሰራው በምንም አልበላም። ያንን እንደ ቆሎ እየበላ በትምህርቴ በጣም ጎበዝ ነኝ፣ ሁሌም ጎበዝ ነኝ። ከዛ ተማርኩኝ አንደኛ ዓመት። በመሀል ሰራተኛው ትሄዳለች። ያቺ የተስፋዬ ለገሰ ቡልቴ ስትሄድበት እኔ ለምን አልሰራም እየተማርኩ አልኩት። ትችያለሽ አለኝ። እኔ እኮ ሁለት ወንድሞች አሉኝ፣ እንግዳ ይመጣል፣ እኔ አለሁኝ፣ ግን እናግዝሻለን። ትችያለሽ ስለኝ ምንም ችግር የለውም፣ በነፃ እሰራለሁ፣ ግን እየበላው እየጠጣው ልማር አልኩት። እሺ አለኝ። ጀመርኩ። He is matured እና በጣም ነው የሚንከባከበኝ፣ በጣም ነው የሚያግዘኝ። Even ስራ ራሱ አብሮኝ ይሰራል። መቼ ነው ልብስ የማጥበው? እነሱ ሲተኙ ልብስ አጥቤ እንጀራ ጋግሬ ሁሉን ነገር ጨርሼ ይነጋል። ሲነጋ ትምህርት ቤት ይሄዳል። ግን አንድም ቀን በነጥቤ ቀንሼ አላውቅም። አንድም ቀን። ከዛ በኋላ እንደዛ እያልሁ ሁለት ወንድማማቾች አሉት ጎረምሳዎች፣ ሁለቱም ይጣሉብኛል።
ሌላ ፈተና።
እሱ ከነገርኩት ለአንድ ቀን ለሁለት ቀን ወንድሞቹን ሊቆጣ ይችላል። ስሜት ግን ከባድ ነው አይደል? ያንን ስሜት መቆጣጠር ላይችሉ ይችሉ ይሆናል። በጣም ተፈተንኩኝ። በጣም ነው የምፈራ የትላንትን፣ ምክንያቱም አሳልፎኛል እግዚአብሔር ትላንት። ትልቅ ሰውዬ የ8 ዓመት ልጅ እግዚአብሔር ባይኖር አሁን ዛሬ ቢደገም ሌላ ታሪክ ይሆናል። ይሄ ታሪክ ማለት ምንድን ነው? ያኔ ሕፃን ነኝ። Maybe በሽታ ነው እንጂ እርግዝና የለም። አሁን ግን ይሄ ያክል ሊያደርግ ይችላል። እንዘን በሽታ ምናልባት ሊኖር ይችላል፣ አይታወቅም። በዚህ እየተጨናነኩኝ ትንሽ በትምህርት እየቀነስኩ ስመጣ ግጥም ጻፍኩ። ግጥም ጻፍኩና የትምህርት ቤታችን ባለቤት የራሱ ህንፃ ገንብቶ ያስመርቅ ነበር። እዛ ላይ ወጥቼ እንዳነብ ለመንኳቸው። የፕሮግራሙ መሪዎች ስለምናቸው ፈቀዱልኝ፣ አነበብኩ። እኔ የምፈልገው የነበረው ወጣ አድርጎ ሌላ ቦታ branch ካለው እዛ እንዲያስተምረኝ። ልክ ከመድረኩ አንብቤ ስወርድ ሁሉ ሰው እያለቀሰ ነበር። ያ ግጥም ምንድን ነው? ማንም ሰው እንደሌለኝ በጠንካራ እናቴና በእግዚአብሔር ተምሬ እዚህ እንደደረስኩኝ፣ አሁን ግን በጣም ኃይለኛ ፈተና ውስጥ እያለሁ ትምህርቴ ማቋረጥ እንደማልችል ነው ግጥሙ። ስለ እኔ ታሪክ ስለ እሱ ለእኔ መገኘት ነው እንትን የሚለውና ልክ ከመድረኩ አንብቤ ጨርሼ ስወርድ ሮጦ መጥቶ እቅፍ አደረገኝና ምን ላግዝሽ አለኝ።
ራሱ ማለት
አብነት ግርማዬ ይባላል። ሲለኝ አዲስ አበባ ሄጄ መማር እፈልጋለሁ አልኩት። ይሄ ቀላል ነገር ነው፣ ችግር የለውም፣ dorm ትገቢያለሽ ሲለኝ አይ አክስት አለችኝ አክስቴ ጋር አልኩት። እሺ አለኝ። ወዲያውኑ ጻፍላት ብሎ ለማን ይነግራል? ለተስፋዬ ለሰውዬ ማለት ነው። ተጻፈልኝ። ከመስከረም ጀምሬ 2000 ዓመተ ምህረት እዚህ መጣሁ። እዚህ ስመጣ ቶታል ቁጥር 3 ማዞሪያ አክስት አለች። አክስቴ ታናሽ እህቴ እናቴ ስትሞት ወስዳታለች። ስትወስዳት እሷ አሁን ሁሉን ነገር ጨርሳ ወደ ውጭ ሀገር ልትሄድ ነው የነበረው። እኔ በምመጣ ወይ እና አጋጣሚ ስለዚህ ነገር አንስታ በሜሮን ቦታ ብትተኪ ደስ ይለኛል፣ ብትመጪ ብቻዬን እንዳላወራ ትምህርትሽን እየተማርሽ ስትወጪ ስትገቢ እንድናወራ አለችኝ። እሺ ብዬ መጣሁ። ከቶታል ቁጥር 3 ማዞሪያ 12 ሰዓት 12 ሰዓት sharp 50 ቁጥር መያዝ አለብኝ ባስ እና መጣውና እሷን ጫና መፍጠር ከበደኝ። ለትራንስፖርት መጠየቅ፣ ለ handout መጠየቅ። ምክንያቱም በልጆቿ support ነው የምትኖረው፣ ባሏ የለም ሞቷልና። ከዛ በኋላ በጣም ሲጨንቀኝ እንደገና እያመሸው ነው የምገባው። ምክንያቱም 11 ሰዓት ከዚህ እንለቀቃለን፣ ባስ ቶሎ ላትመጣ ትችላለች። በጣም ነው የሚመሸው። እሷ ደግሞ በጣም ጭንቀታም ናት፣ በጣም ሲበዛ።
እንደገና እህቴ ልትሄድ ነው የተባለው የሆነ ነገር foul አደረገና ቆየች። ስትቆይ ተደራቢ family የሆንኩላ መስሎ ታየኝ፣ ጨነቀኝ። ግን ቤት ለቤት እየሄድኩኝ ልብስ እያጠብኩ በ50 ብር ማለት ነው፣ በወር 50 ብር ልብስ እያጠብኩኝ ለ handout ኤ ለትራንስፖርት ያደርጋለሁ። በጣም ይከብዳል። ከጦር ኃይሎች እዚህ ይረፍድብኛል። 3 ሰዓት ይሆናል አንዳንዴ መንገድ ይዘጋጋል። ባስ ላትመጣ ትችላለች። ከዛ ቀስ ብዬ አናገርኩት። ምንም አይነት ነገር ከቸገረሽ እዛ ሄደሽ ህይወት በጣም ካስቸገረሽ ንገሪኝ፣ እኔ dorm እሰጥሻለሁ ብሎኝ ነበረ። በጣም የሚያዝን ሰው ነው ለድሃ በጣም ማለት። ከዛ በኋላ ነገርኩት። ከፍቼ ስነግረው በቃ እዚህ አካባቢ ቤት ተከራይና አሁን dorm ሙሉ ሆነብኝ፣ ልጆች ማስወጣት አልችልም እና ቤት ተከራይና 200-200 ብር በየወሩ እሰጥሻለሁ አለ። ከዛ እሱ እንደዛ እየሰጠኝ በመሀል አብረናት ከምንኖር ጓደኛዬ ጋር ተጣላን። የብቸኝነት ህይወት የሚለውን በጣም እጠላለሁ። በጣም በኃይለኛው ተጣላንና ጓደኛዬ ትቼሽ እሄዳለሁ አለች። አጋጣሚ ሆኖ ምንም አልበላንም ነበር ከነጋ። የሆነ ጾም ፍቺ ነገር ነበረ። እንቁላል 3 እንቁላል ገዛውና ከሆነ ቦታ ልብስ አጥቤ መጥቼ ብር ተቀብዬ ያችን እንቁላል ጠብሼ ከበላው እሷ ስትመጣ የላትም ብዬ አስቀመጥኳትና ስጠብቃት ውላ በዛው አደረች። እያለቀስኩ አልኩ። ትቼሽ እሄዳለሁ ብላኝ ስለነበር ብቸኝነት ከድሮ ጀምሬ እያሳለፍኩ ስለመጣው በጣም ነው አሁንም የምፈራው ብቸኝነትን። እና ከዛ በኋላ ሳልበላት ጠበቅኳት። ጠዋት ስትመጣ ተነስቼ ስሰድባት እሷም በጣም መጥፎ ቃል ነገረች። እኔ እኮ ነኝ ጓደኛሽ፣ እኔ እኮ ነኝ ሁሉ ነገርሽ፣ እንዴት እንደዚህ ታደርጊኛለሽ? እንዴት እንደዚህ ትያለሽ? እንደፈለግኩ መሆን እችላለሁ፣ ከፈለግሽ ብቸኝነትሽን አቅፈሽ ኑሪ አለች። ምንም ነገር አልተናገርኩም። አክስቴ ሞታ ሀዘን ልብስ ለብሻለሁ። ያቺን ኮት አወለቅኩኝና ሰው እንዴት እንደሚሰቀል እንዴት እንደሚሞት አላቅም። ገባሁና እዛው ተከራይተንበት የነበረው ቤት ኩሽናውን ዘጋውና ራሴን ሰዋው፣ አነቅኩኝ ማለት ነው። ከዛ በኋላ ያው እግዚአብሔር ሲፈቅድ ነው አይደል ሁሉ ነገር የሚሆነው። እግዚአብሔር አንቺ ላይ ዓላማ ካለው ሁሌ ዓላማ አለው። ያ ዓላማው ሳይሳካ አንቺ ምንም አትሆኝም። ምንም አይነት ነገር ቢመጣ እግዚአብሔር አለና ዓላማ አለው አንቺ ላይና ምንም አትሆኝም። ከዛ እሁድ ነው 29 ነው ቀኑ። ባለወልድ የሆነ ሰው ይመጣል ከውጪ፣ የነሱ ዘመድ የተከራየንበት ቤተሰብ ዘመድ ይመጣል። ሲመጣ አረ እዚህ ውስጥ ውሻ ታንቋል ይላል። የጣር ድምጽ የሚባል አለ። ልክ ነፍስ ከስጋ ልትወጣ ስትል የምታሰሚው ጩኸት እና አረ እዚህ ቤት ውስጥ ውሻ ታንቋል እያለ የውሻ ቤት ሳይ ውሻ አለ ተኝቷል። ድምፁ ግን እየባሰ መጣ። ሄዶ ኩሽና ውስጥ እንደዚህ ብሎ ሳይ አይነ ምድርና ሽንት ተቀላቅሎ ይወርዳል። ከዛ በኋላ በሩን ገፍትሮ ገባና አሉ ሲያይ እዚህ ጋር jugular vein የምትባላለች እዚህ ጋር ለጭንቅላት በጣም ብዙ ደም የምታስተላልፍ ከልብ ማለት ነው። እሱ አለ ይመታል። እንደዛው እስከ አይነ ምድሬ ምናምን አነሳኝና አሉ ይሄው አለው አልሞትኩም። ተመረቅኩኝ። ወለጋ ሄጃለሁ እንደተመረቅኩኝ ከአንድ ሳምንት በኋላ። ከዛ ጥቅምት ላይ ስመጣ COC ተባለ። ለምዝገባው እሱ ሰጠኝ። ልብስ ማጥብበትን ቦታ አቁሜያለሁ። ትምህርት አልቋል። ስመጣ ልቀጠር ስለሆነ ከዛ COC ለመፈተን ደግሞ demonstration መግባት አለብሽ። ስንት ሰዓት? ጠዋት ገብተሽ ማታ ነው የምትወጪው በመንግስት ስራ ሰዓት። እዛ ካሻንጉሊት ጋር እያወራሽ ነው የምትዩ። የተማርሽውን 3 ዓመት እየሰራሽ ነው የምትዩ። እና ከወለጋ ስመጣ እረፍት አርጌ ስመጣ ወደ ሆሳዕና ልቀጠር ስለሚሄድ ለምን ሌላ ቤት ኪራይ እንከፍላለን ብለን ከጓደኛዬ ጋር አንድ ላይ ሆነን ነበር።
ከወንድ ጓደኛሽ ጋር?
ለምን ብቀመጥ አንድ ሳምንት ምናምን ልክ ከዛ በኋላ እኛ አንድ ላይ meet ካረግን በኋላ ነው ይሄ ዜና የታወጀው ማለት ነው። COC ሳትፈተኑ ተባለ እና 8 ወር ስቃይ ያሳለፍኩ። ያቺ ስቃይ ምንድነች? እሱ ይሰራል፣ እኔ ምንም አልሰራም። ጠዋት እወጣለሁ፣ ማታ ነው የምገባው።
ለምን?
Demonstration እየዋለን training እያደረግን እንደገና አራተኛ ዓመት አዲስ በአዲስ መልክ ለ COC ፈተና ትምህርት ጀመረ። በዛ ባህል በጣም እራብ ነበረ፣ በጣም እጠማ ነበረ።
ለምን ከሱ ጋር አይደለሽ?
ከሱ ጋር ነኝ፣ ግን እሱ ሙሉ ለሙሉ ውጪ ነው የሚጠቀመው የነበረው። ትንሽ ብር ነው አስቀምጦልኝ የሚሄደው። ያቺን ትንሽ ብር ደግሞ ተመልሶ ማታ ሲመጣ እንደገና ውጪ ከመጠየቅ እያልኩኝ እሱ ሲመጣ ነው የማስቀምጠው።
ምግብ ምሰሪው?
Day to day ነው የምንገዛው የምንጠቀመውን ነገር። ከዛ በኋላ እየፈራው ለምን እጠይቀዋለሁ ድጋሚ፣ እንደገና እኔ እየሰራሁ አይደለም፣ እያገዝኩት አይደለም እያልኩኝ ያ ነገር በቅቶኝ እንደዋለ አይነት ነገር
ዋጥ አድርገሽ
እወጣለሁ፣ እውላለሁ። ልጆች ጓደኞች የምሳ ሲበሉ እኔ እጠፋለሁ። ምክንያቱም ምንም ነገር የለኝም የሚቋጠር፣ እሱም ያውቃል። እያወቀ ትንሽ ነገር ሰጥቶኝ ይሄዳል። Blame ማድረግ ደግሞ አልፈለኩም። የሚሰጠኝን ብር አጋጣሚ ሆኖ ይህንን ፕሮግራም ካየ ያውቀዋል እሱ። በዚህ 8 ወር አሳለፍኩኝ። ያው እግዚአብሔር ከተገፋ ጋር አይደል ያለው። ፈተናው በጣም ነው ከባድ የነበረው። አሁኑን አላውቅም። ያኔ ስንፈተን እንደዚህ የሚያዘውን አንሶላ እንዲህ ከያሽ ፈርመሽ ነው የምትወጪው። በጣም ነው የሚከብደው። ማሽን ነው የሚከታተልሽ፣ አሻንጉሊት CPR የሚባል አለ። እሱ ሲሰራ በጣም ከባድ ነው እና እሱን ስትሰሪ wrong ካለችሽ ማሽኗ ትወጫለሽ ፈርመሽ። እያንዳንዷ procedure ላይ አንዲት ነገር ከተሳሳትሽ ትወጫለሽ። እንዲህ ነው የነበረው። 10 ተማሪ ይገባል፣ አንድ ወይም ሁለት ያልፋል። እግዚአብሔር ከኔ ጋር ስለነበረ አለፍኩት። Theory ውንም ተግባሩንም አለፍኩኝ። አልፌ ወዲያውኑ እንዳለፍኩኝ ቶሎ አይሰጥሽም። ቶሎ ሳይሰጥሽ ሲቀር በመሀል አሁንም መራብ አለ፣ መቸገር አለ። ወዲያውኑ መስተንግዶ ገባሁ። 22 አካባቢ በ150 ብር 2 ወር እንደሰራሁኝ ጓደኛዬ ከአርሲ ስራ አገኘችልኝ። ያቺ መስተንግዶ 2 ወር እንደሰራሁ አገኘችልኝ። አርሲ ሄድኩኝ። በቀለ መታሰቢያ ክሊኒክ ውስጥ ለ2 ዓመት ሰራሁ። ከዛ የ2 ዓመት ግብር የተከፈለበትን ይዤ ዲግሪዬን ለመማር መጣ እና አጋጣሚ አሜን ተወለደች እና ልክ ሶስተኛ ዓመት አሜንን ወልጄ ሁሉ ነገር match አላደርግ አለ። ምክንያቱም እንደነገርኩሽ ጓደኛዬ በጣም ጥሩ ሰው ነው።
ጓደኛሽ ሳይሆን አሁን ምን ሆነ፣ ሚኪያስ Dental Clinic ስራ ጀመርሽ። ከዛ ከ3 ዓመት በኋላ የመጀመሪያ ልጅ አሜን ተወለደች።
ተወለደች።
ያ ማለት ከልጅሽ አባት ጋር በአንድ ቤት አብራችሁ እየኖራችሁ ማለት ነው።
እየኖርን ከዛ ባለቤቴ፣ አዎ።
የልጅሽ አባት ባለቤትሽ ሆነ ማለት ነው።
እና በጣም ጥሩ ሰው ነው፣ ግን ገንዘብ ላይ ትንሽ ችግር አለ። ምንም አይነት ነገር ቢሆን እኔ እንደፈለግኩ relax እንዳረግ አያረገኝም በገንዘብ። እና እኔ ደግሞ ልጅ ከወለድኩ በኋላ ያው ትላንት pass ያረግኩት ህይወት አለ አይደለ? እሱ ታሪክ ልጆች ላይ እንዲደገም አልፈልግም። በተለይ በተለይ በእውቀታቸው ከኔ በበለጠ እኔ ያላገኘሁትን ቆንጆ ህይወት አግኝተው እንዲያድጉ፣ የ knowledge ኣቸው basement ኃይለኛ እንዲሆን ስለምፈልግ የግል ማስተማር እንዳለብኝ አስባለሁ። ምክንያቱም እኔ በስራ ጉዳይ ጠዋት እመጣለሁ፣ እወጣለሁ፣ ማታ እገባለሁ፣ ማስጠናት አልችልም። እንደኔ አድርጌ መቅረጽ እፈልጋለሁ። ጥሩ እውቀት ይዛ እንድትወጣ እፈልጋለሁ። እና ቤት ውስጥም ገና ሕፃን እያለች ምናምን ዝም ብዬ ደብተር ምናምን ሳስነካካት ደስ ትላለች ልጅቷ። እና ለምን እቺ ልጅ እንደዚህ አላደርግም ብዬ አሰብኩኝና ሳየው ከጎን ሙያዬን እንዳልተው home based care የሚባል አለ፣ ቤት ለቤት ሕክምና። ቀን ይሄኛውን normal ሰዓት እየሰራው ለ15 ቀን ደግሞ አንድ ቀን አዳር አንድ ቀን ውጭ እሰራለሁ።
እዛው ሚኪያስ
ሚኪያስ እየሰራው እና ይሄኛውን 1500 አገኛለሁ፣ ይሄኛውን 1200 አገኛለሁ፣ አንድ ላይ 2700 አገኛለሁ። ልክ 6 ወር እንደሰራው እንደዚህ ኩላሊት ኢንፌክሽን። ምክንያቱም ያ የምትሰሪላቸው ሰዎች weight ኣቸው ከአንቺ weight በላይ ነው የሚሆኑት እና ሁሉ ነገር የታመመ ሰው እርዳታ ይፈልጋል። አንቺ ለራስሽ የምታደርጊው ጤነኛ ሰው ለራሱ የሚያደርገው ነገር ሁሉ ሌላ ሰው ነው support የሚያደርግሽ ማለት ነው። እና ማጠብ አለ፣ ለምሳሌ ማገላበጥ አለ። እሱ ላይ ትንሽ force ይጠይቃል እና ኩላሊቴን አመመኝ። ሲያመኝ completely አቆምኩኝ።
ሁለቱንም ስራ?
አይደለም፣ ያኛውን ስራ።
የቤት ለቤቱ።
የቤት ለቤቱን አቆምኩና ስቀጥል ምንም ሰማይና ምድር ሆነ ህይወቴና ልጄን 500 ብር እየከፈልኩ አስተምራታለሁ። ህይወቴና እንትኑ salary ው አልገናኛለን። እና ቅድም ታስታውሺ እንደሆነ እህቴ ብዬሽ ነበረ። ያቺ እህቴ ተሳክቶላት ሄዳ ነበረ። ስመረቅም 3500 ብር ልካልኝ አሪፍ የምርቃት ስርዓት ተደርጎልኝ የተመረቅኩት በሷ ነው። ከዛ በኋላም ስራ ለመፈለግ በጣም ብዙ ቦታ ለመሄድ ብር የምትልክልኝ የነበረችው እሷ ነች። መጨረሻ ላይ ስራዬን መተው እፈልጋለሁ አልኳት። ለምን አለችኝ። እንደዚህ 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 ስለሆነ መተው እፈልጋለሁ ስላት፣ እሺ ምን ላግዝሽ ስትለኝ ከቻልሽ ትንሽዬ ብር ላኪልኝና የሆነ ሽሮ ቤት ነገር ልክፈት አልኳት። እሺ ላከችልኝ። ስትልክልኝ እኔ ከልጅነቴ ጀምሮ ስለ ቢዝነስ አለም ምንም ነገር የማውቀው ነገር የለኝም። ስለ ደብተር፣ ስለ እስክሪብቶ፣ ስለ ትምህርት ብቻ ነው የማውቀው የነበረውና foul አረገ። Foul ያደረገበት ምክንያት ምግብ ስራ ሳያዋጣ ቀርቶ ሳይሆን የመረጥኩት area ጥሩ area አልነበረም። የሆነ ጋራጅ ነገር ውስጥ ነውና መኪና ሽያጭ ኪራይ የሚቀመጥበት ቦታ ውስጥ ነውና ብዙ ሰራተኛ የለውም። ሰውየውን ግን ጠይቄው ነበር፣ ቦታውን የሚያከራየኝን ሰውዬ፣ እግዚአብሔርን የምታምን ከሆነ አራስ ነኝ፣ 13 ዓመት የለፋሁበትን ሙያዬን ትቼ ወደዚህ ልመጣ ነው እና please ብዙ ሰራተኛ ከሌለ ተጠቃሚ የሌለኝ ከሆነ አልግባ ስለው እውነት እውነት አለኝ አለኝና 40 ሰራተኛ አለኝ አለና ገባሁ። አጋጣሚ የሆነና ስገባ 40 ሰራተኛ ሳይሆን ስምንት ሰራተኛ ነው ያለው። ያ ስምንት ሰራተኛ ሶስቱ ሴት ነው፣ አምስቱ ወንድ ነው። አምስቱ ብቻ ነበር የሚጠቀምልኝ የነበረው። ግን ከውጭ ገቢ ወጪ ስላለ ሰው customer ስላለ እጠቀም ነበረ። ይቺ ስራ ግን ስራ ስለማትሆን fail አደረኩኝ።
አዎ፣ እዚህ ጋር እንግዲህ በብዙ መንገድ መተሻል። ከአንቺ ጋር ያገናኘን በምትሰሪበት በመገናኛ አካባቢ ድንች ተቀቅሎ በዳጣና እንዲሁም ሳንዱች አድርገሽ ሸጪ ነው የተዋወቅነው። እና ቀረብ ብዬ ሳውራሽ በ clinical nursing እንደጨረሽ፣ የተለያዩ ሆስፒታል እንደሰራሽ፣ ከዛም በኋላ ለልጆችሽ ስትይ የምትወጂውን ሙያሽን ትተሽ ብር ልታገኝበት ወደምትችይው ስራ shift እንዳደረግሽ ነው የነገርሽኝ። እና በጣም በብዙ ጥንካሬ ነው የመጣሽው። ገና የ2 ዓመት ልጅ እያለሽ አባትሽን አጥተሻል። 10 እና 11 ዓመትሽ ላይ በጣም የምትወጃትና ያለችሽንም እናትሽንም እንዲሁ አልፈዋል። እዛው ላይ ደግሞ እሳቸው ከማለፋቸው በፊት በቅርብ ሰው ደግሞ የመደፈር ነገር ገጥሞሻል። ከዛ ደግሞ በሰው ቤት እየዞርሽ ትምህርትሽ ላይ በጣም ታተኩሪ ነበር። Elementary ላይም እንዲሁም ከዛም በኋላም በትምህርት አቀባበልሽ በጣም የተመሰከረላት ልጅ ነበር። አዲስ አበባ መተሽ የተመቻቸ ነገር አልነበረም። ከልጅሽ አባት ጋርም ከተዋወቃችሁ በኋላ ምቹ ባልሆነ ሁኔታ ነበር የነበርሽው እና አሜንን ብቻ እንደወለድሽ ነው ወደ ሌላ ስራ የቀየርሽው ወይስ ያቤጽም ከመጣች በኋላ ነው?
ብቻ እንደወለድኩ። እሺ። አሜንን ብቻ እንደወለድኩ ነው ማለት እንደነገርኩሽ ደሞዙና እንትኑ አንድ ላይ pair አላረግ ሲለኝ ነው ስራ መቀየር እንዳለብኝ የወሰንኩትኝ። ከዛ ያቺ የሽሮ ቤቷ fail አረገች። Fail ስታረግ ከብዙ ጊዜ መሰቃየት በኋላ ደግሞ ጎንደር ሆቴል ውስጥ ቡና ማፍላት ገባሁ። ለ8 ዓመት ተኩል ቡና አፈላ። 8 ዓመት ተኩል ሙሉ ሳፈላ ልጄን ማስተምራት ያው በግል ትምህርት ቤት ነው እንደነገርኩሽ።
አዎ፣ እዚህ ጋር ጥያቄ ምንድን ነው እንግዲህ ብዙ ጊዜ ባልና ሚስት አብሮ ይኖራል ማለት ሁለቱም እኩል ኃላፊነት ይወስዳል ማለት አይደለም። ነገር ግን ያቤጽ ከመወለዷ በፊት አሜን ላንቺም ለልጅ አባት ወይም ለአቶ ብሩክም አንድ ልጅ ናት ያለቻችሁና ሳስተምራት እያልሽኝ ነበር። አሁን እርግጥ ብቻሽን ነሽ፣ ግን ያኔ አብራችሁ ነበራችሁና ኃላፊነት አንቺ ብቻ ላይ ነበር ወይ?
አዎ፣ እንዴት እንደሆነ ታውቂያለሽ? Support አያደርገኝም። Support የሚያደርግበት ምክንያት እሱ የመንግስት እንድትማር ነው የሚፈልገው። እኔ ደግሞ እንደነገርኩሽ የተለየ care ተሰጥቷት እንድትማር ነው የምፈልገው። ልክ ያ ውጤት ይሆናል ብዬ ያሰብኩት ታሪክ ደግሞ ገና 3 ዓመት ሊሞላት ሲል ያስገባኋትኝ ልጅ በጣም ጎበዝና ጎበዝ ሁና ስለተገኘች ጭራሽ ሞራሌ እየመጣ ነው።
የት አስገባሻት መጀመሪያ?
ጊዜ ጎል ትምህርት ቤት የሚባል ነበረ። ያ ጎል ትምህርት ቤት ሲዘጋ ወደ ቅዱስ ሚካኤል ትምህርት ቤት አሳለፍኳት እና ያ ነገር ሁል ጊዜ conflict ይፈጥራል መሀላችን። አንቺ ለምን እንደ ሀብታም ልጅ ለምን ታስተምሪያለሽ? አይ እኔ ደግሞ base ሊኖራቸው ይገባል። ምንም በቃ ምንም ነገር አያገጣጠመንም፣ ጭራሽ ልንስማማ አንችልም። እና ስለዚህ ሁሉንም ያለውን ኃላፊነት ራሴ ወስዳለሁ። በቃ ራሴ ወስዳለሁ ስልሽ እሱ ያግዝ ነበረ፣ ግን ይሄንን በምንም ተአምር accept አያደርገኝም። ይሄ ሁላ ጊዜ ስንኖር አብረን ስትማር ልጅቷ even free ሆኖ ትምህርት ቤት ሂድላት እስኪ ሲባል accept አያደርግም። እኔ አላውቅም ለምን እንደሆነ። እና ይሄ ነው፣ ለዛ ነው እኔ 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 እያልኩ የመጣሁት።
እንግዲህ እውቀት ጨለማን ይገፋል ይባላል። ምናልባት አንቺ ቀደም ብለሽ ይሄ ነገር ገብቶሻል። ፕሮግራማችን ጀግና እናት ፕሮግራም ላይ ነው ያለነው። ሁሉም እናት ጀግና ናት ብዬ አስባለሁ እኔ በግሌ። ለምን መውለድ በራሱ ራሱን የቻለ ተፈጥሯዊም ቢሆን ግን ራሱን የቻለ የምናልፍበት ከባድ ነገር አለ። ልጆችን ማሳደግ ደግሞ ራሱን የቻለ ሌላ ፈተናም አለው። ሲቀጥል ደግሞ እናትነት ከጊዜም ከሀሳብም ሁሉንም ነገር ነው የምትሰጪው፣ የምትሰስቺው ነገር አይኖርም። በተለየ ግን ይህ ፕሮግራማችንም አንዱ ትኩረት የሚያደርገው በተለየ ለልጆቻቸው ነገ ዛሬን የሚተጉ፣ ሁሉም እናት ለልጇ ጥሩ ናት፣ ግን የምናተኩርበት መንገድ ይለያያል። አንዳንድ እናት ዛሬ ላይ ያላት የልጇ ጤንነት ወይም የልጇ ንጽህና መጠበቅ ወይም የልጇ አመጋገብ ሊያስጨንቃት ይችላል። በተለየ የልጆቻቸው ነገ አብሶ እውቀት ላይ የሚሰሩ እናቶች ለእኔ በጣም ጀግና ናቸው ብዬ አስባለሁ። ምክንያቱም ትተውት የሚያልፉት መሰረት ቀላል አይደለም። ስለዚህ ለዚህም ነው አስቴር አንቺ እጅግ በጣም ጀግና እናት ነሽ። በእውነት በኋላ ላይ እንግዳ ይኖረናል፣ ስለ አንቺ የሚናገር ስለ አንቺ የሚመሰክር አንድ እንግዳ ይኖረናል። ከዛ በፊት ያቤጽም ከአሜን በኋላ ያቤጽ ተፈጥራለች እና አሁን ያቤጽንም አሜንንም ቅዱስ ሚካኤል ትምህርት ቤት ከአቅምሽ በላይ ወይም አቅምሽን በሚፈትን መልኩ እያስተማርሽን ያለሽው፣ ራስሽን እንደ ሻማ እያቀለጥሽ።
እሱ ላይ ነው በጣም ከባዱ ነገር የሆነብኝ። አንደኛ በጣም መግባባት ያልቻልነው በእሷ ላይ ነው።
በማን?
በያቤጽ ላይ። አጋጣሚ ሆኖ የሆነ ነገር ያደረግነው ነገር ነበር። ማለት አብረን እየሰራን እዛ ጎንደር ሆቴል እየሰራው ቤት ሰርተን ነበረ። መኪና አሮጌ ገዝተን ነበረ እና ቤቱ ላይ ቶሎ እንድንገባ ወዲያውኑ መመሪያ ተሰጠኝ። ሲሰጠኝ እሺ ችግር የለውም ቤት መስራታችን በጣም አሪፍ ነው፣ ግን በአባቢ አንተ እዛ ስንሄድ እንደ በፊቱ እንዳልቸገር፣ መጀመሪያ የተቸገርኩት ልጅ ሳይኖረኝ ስለሆነ I don't care ምንም መስሎ አይታየኝም። አሁን ግን ልጅ አለ፣ ምግብ ሲለይ ልጅ በኋላ ማለት አልችልም። አንተ ለትልቅ ለትልቅ ነገር ታስባለህ። በቤቴ ሁሉ ነገር ለልጆች ካልሆነ አይሆንም። ያንን ነገር ደግሞ አንተ ጫንቃ ላይ ብቻ ማድረግ አልችልም። ከዛ ከድሬ ደግሞ እዚህ ተመላልሼ መስራት አልችልም እና ትንሽዬ ብር ስጠኝ ልሂድ እዛቸው አካባቢ ትንሽ ነገር የግል ስራ ልስራና ልኖር ስለው እዛ ቤት የሰራንበት አካባቢ።
የት?
አይ እኔ አልሰጥም አለ። አንደኛ የለኝም፣ ሁለተኛ የሆንኩትን ሁኜ ሂጂና እና አልሰጥም አለ። Look እኔ ከህፃንነት ጀምሬ ችግር ራሴ ላይ ቤት ሰርቷል፣ ተሰቃይቻለሁ። ያ ችግር እንዳይደገም በጣም እጥራለሁ። የቻልኩትን ሁሉ አደርጋለሁ።
አሁን ደግሞ ልጆች ይዣለሁ፣ ከአንድም ሁለት ልጅ።
ሁለት ልጆች።
አዎ። እና ለመንኩት በጣም እንዳንበተን፣ በቃ ልጆች ካለ እናት ወይም ካለ አባት እንዳያድጉ አድርግ፣ ከሌለህ እጅ ላይ ጓደኞችን ጠይቅና please፣ በጣም እወድሃለሁ፣ በጣም ነው የማፈቅርህ፣ ምንም አይነት ሌላ ሰው የለም በህይወቴ ውስጥ፣ ግን ሄጄ በኢኮኖሚ ጉዳይ እንደ ከዚህ በፊቱ መሆን አልፈልግም አልኩት።
እየሰራው እዚሁ ልኑር፣
እየሰራው እዛው እዛ እንሂድ ችግር የለውም። እዛቸው አካባቢ ግን የሆነች የራሴ ስራ የምሰራበት ትንሽዬ ብር ስጠኝ፣ አሁን እኔ ምንም ብር የለኝም እጄ ላይ ስለው የለኝም አልሰጥሽም፣ ከፈለግሽ ነይ ኑሪ፣ ከፈለግሽ ደግሞ ልጄን ስጭኝና ሂጂ አለኝ። አጋጣሚ ደግሞ እርጉዝ ነበርኩኝ፣ ያቤጽን ማለት ነው። እኔ እርጉዝ ነኝ እሺ ብዬ እንኳን accept ባረግህ ከዛ እዚህ ስመላለስ እንደዚህ መሬቱ ፒስታ ነውና አይሆንም ስለው አይ ብሎ የሰጠኝ ሀሳብ በጣም ጥሩ አይደለም፣ ለልጅም ሲሰማ ጥሩ ስለማይሆን እምቢ አልኩኝ።
መንገዱ
እምቢ ብዬ በመቅረቴ ግን ችግርና መከራ የተፈራረቀው እኔና እኔ ላይ ብቻ ነው። ምክንያቱም የፈለገ ነገር ቢሆን ብቻሽን ከምትኖሪ ከሰው ጋር ስትኖሪ ነው ሁሉ ነገር የሚቀለው የነበረው። ይሄ እንደ big deal የሚታይ ነገርም አልነበረም። ለእኔ 30 ሺህ ብር 40 ሺህ ብር አውጥተሽ ብትሰጪና ሄጄ የፈለግኩትን ስራ እየሰራው ልጆቼን እያሳደግኩ ውስጥ ያለችው እስክትወጣ ብንጠብቅ ምንም ማለት አይደለም ነበረ። አልሆነም ማለት እግዚአብሔር አልፈቀደም፣ ተለያየ።
እዚህ ጋር ግልጽ ለማድረግ ያክልና ወደ ከልጆች ጋር ስላለሽ ስለ ትምህርት ነገር ለመምጣት እሱ ያንን መረጠ፣ አንቺ ደግሞ እዚሁ ቀረሽ። ያቤጽን ለብቻሽ ወለድሻት ወይስ እሷ ጎንሽ?
አይ እሱ እያለ ነው የወለድኩት። ግን ወልጄ ከ3 ወር በኋላ ነው almost ትቶኝ ሄደ። ጥቅምት 30 2011 ነው ትቶኝ ሄደውና ከዛ በኋላ ነው ወልጄ በ3 ወር ማለት አይከብድም።
በጣም።
አራስ ነኝ። ታላቅ እህቴ ነበረች፣ እሷ ሞተችብኝ በመሀል ሀዘን ላይ ነበርኩኝ። እንደገና ህይወት አለ። ከወጣ እስከ 8 ወር ምንም ነገር አይጠይቀንም ነበር። ከ8 ወር በኋላ sorry ብሎ መጣ። እሺ ደስ ይለኛል፣ sorry ያልክበት ነገር ይሁን፣ ልጆቼና እኔ አንተ እንድንለያይ አልፈልግም ነበር። ያችን ጥያቄ ልትመልስልኝ ትችላለህ? ያልኩህን ታደርግልኛለህ ስለው አሁንም ይሄ ነገር accept ሊያደርግ አይችልም።
በ8 ወሩ መጣ ስትይ ምንድነው፣ እኔ አሁን ሴት ነኝ እና ብዙ ጥያቄዎች አሉኝ። ለምሳሌ 3 ወሩ ላይ ትቶሽ ሄደ። ከ3 ወር እስከ 8 ወር አንቺ አራስ ነሽ። በምንድን ነው ስትተዳደሪ የነበረው? ልጆችሽን የት እያደረግሽ ነው ስትሰሪ የነበረው? አለ አይደለ?
በጣም ነው የሚከብደው። እሱ ብቻ ሳይሆን ደግሞ እህቴ ታማብኝ፣ አስተማሪ እህት አለችኝ ወለጋ የምታስተምር፣ በደሌ ውስጥ ገች የሚባል ሀገር ማለት ነው። እና እሷ ድንገት ታመመችና መታ እኔ ጋር ለ3 ወር ያክል ነበሩ እየተመላለስ አስታመማት የነበረ። አራስ ነኝ፣ ባሌ የለም፣
ሁለት ልጆች አሉ።
ሁለት ልጆች አሉ። ስራ እየሰራው ነው። በ45 ቀን ወጥቼ ቡናውን እያፈላው ማለት ነው። ቡናውንም በስነ ስርዓቱ እያፈላ አይደለም፣ ምክንያቱም እህቴ ታማለች ሆስፒታል ነው።
ጎንደር ሆቴል ማለት ነው።
ጎንደር ሆቴል እና ነው እዚህ መገናኛ።
ፒያሳ ማለት ነው። መገናኛ።
መገናኛ ያለው ውበት ህንፃ አካባቢ። እና በነገራችን ላይ በዚህ መሀል የእሷን ደግነት የእሷን መልካምነት የጎንደር ሆቴልን ባለቤት ሳልገልጽ አላልፍም። በጣም ጥሩ እናት ናት። ከእናትም በላይ እናት ናት። ብዙ ነገር cover አድርጋልኛለች። ለ8 ዓመት የሚሰራ family ነበረ። እነሱን ignore እያደረገች እኔን support አድርጋ በርቺ እያለችኝ ከኔ ጋር የነበረችው ሴት ነች። በጣም ነው የማመሰግናት እና
እዚህ ጋር እሺ፣ እዚሁ ጋር እንዲመለስልኝ የፈለኩት እንደ አንዲት ሴት ወይም እንደ አንዲት እናት ልበለው፣ አሜን ትምህርት ቤት ደርሳለች እድሜዋ?
ደርሳለች ብቻ ሳይሆን እየተማረች።
አዎ፣ የአቤጽን የት አድርገሻት እንዴት በምን ሁኔታ ነበር የምትሰሪው?
ሰራተኛ ነው ሰራተኛ ነው የምሰራው። ይሄ እኮ ነው ከባዱ ነገር። በሰራተኛ ነው የምሰራው። ለሰራተኛ ደሞዝ ይከፈላል፣ ምግቧ አለ፣ የኛ አለ። ብታሚም ባታሚም 5 5 ኪሎ ጤፍ ነው ማስፈጨው ነበር። እኔ እንደነገርኩሽ ከቤት አልበላም።
እሺ፣ የት ነበር የምትጠቀሚው?
እዛ ጎንደር save ለማድረግ ቁርስ፣ ምሳ፣ እራት ከቤት ከተጠቀምኩኝ ስለማይሆን ሰው በልቶ የተመለሰውን ነገር እየበላው ለልጆቼ ግን እየኖርኩ ነው የኖርኩት። ይህን እግዚአብሔር ያውቀዋል። እንዜም ሴትዮዋም ታውቃለች። ሁሉም ሰው የዚህን ያህል ሁሉ ነው። አንዳንዴ ቤት ኪራይ አትቀበለኝም። አንዳንዴ ከቤት ያለውን ነገር አፍሳ ትሰጠኛለች። 8 ወሩ ላይ ሲመጣ እንደዚህ አይነት ጥያቄ ሲጠይቀኝ እሺ ደስ ይለኛል መምጣትህ፣ ግን የጠየቅኩህን ጥያቄ ትመልስልኛለህ አልኩት። በጣም አዝናለሁ፣ አልችልም። ካልቻልክ አዝናለሁ። ስትሄድ ከኔ ጋር የነበሩት እግዚአብሔር የሰጡኝ ሰዎች አሉ፣ እዚህ አሁንም አሉ። እስኪ ሰለቹኝ ድረስ እዚህ ሆናለሁ። ማላውቀው ሀገር ሄጄ ልጆቼ ሲራቡ ሲጠሙ ማየት አልፈልግም። አንተ ልትሆን ትችላለህ ለቤት፣ እኔ በምፈልገው ወይ ግን አይደለም። የአባት ፍቅር ቢያጡ በትምህርታቸው ግን ኃይል ሊሆኑ ይችላሉ። እያየህ ልጅህን ጎበዝ ሁና እያየሃት እንዴት ትጨክናለህ? አሁንም የምትረዳን ነገር ካለ እርዳን። እግዚአብሔርን ካወቅክ፣ ከሌለ ደግሞ ችግር የለም፣ ምንም አልልህም። አብረን ብዙ ነገር አሳልፈናል። ምንም ነገር ሳይኖረን ተገናኘን። አልከስህም። አንተን ስከስ ስመላለስ እዚህ ጋር ይጎልብኛል። ሲጎልብኝ ደግሞ ልጆቹ ይስተጓጎሉብኛል። የአንተ ልቦና እስኪመለስልህ እኔ ዝም ብዬ እለፋለሁ ብዬ ሄደ። ከሄደ በኋላ 1500 2000 ምናምን ሲመቸው ይሰጣል። መጨረሻ ላይ ምን እንዳሳየው አላውቅም። 3000ም 4000ም ያስገባል። ግን ትምህርት ቤት የምከፍለው 3150 ነው።
አሁን
አዎ tutor አለ። አጋጣሚ ሆኖ ከ8 ዓመት ተኩል በኋላ ከጎንደር ሆቴል ወጣሁ። ጫና ሊፈጥርባት አልፈለግኩም። ምክንያቱም በጣም ብዙ ዓመት ጠብቃኛለች። እኔ አልለወጥም መቼም፣ ምክንያቱም ልጆች እያሳደግኩ ስለሆነ ብቻዬን ስለሆንኩ እና ስወጣ ምንም ነገር የለኝም። ልጆቹ መሀል ላይ ነው እየተማሩ ነው ያሉት፣ መቋረጥ የለባቸውም። አሰብኩና ድንች መላጥ እንዳለብኝ እግዚአብሔርን አስቀደምኩና እንደ ሁሌ ድንች መላጥ ጀመርኩ። እግዚአብሔርን አስቀደምኩና ጀመርኩኝ። እግዚአብሔርም ረዳኝ። እሰራለሁ በደንብ። ወዲያው customer ኦች ኖሩኝ። ማለት ሁሌ ጫና ሲፈጠር እግዚአብሔር ከአንቺ ጋር ነው የሚሆነው። በጣም ብዙ ነገር ሲጎልብሽ እግዚአብሔር ሙላትሽ ነው የሚሆነው። እና የጀመርኩኝ ሰራው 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 እየሰራው አሁን
መገናኛ ጋር እየሰራሽ ነበረ። ቢያንስ ከአንድ አመት በላይ መገናኛ ሰርቻለሁ ብለሽኛል።
1 አመት ከ3 ወር ምናምን almost።
እዛ ስትሰሪ ልጆችሽን በምትፈልጊውም ልክ ማስተማር ችለሽ ነበረ። እርግጥ የሚማሩበት ትምህርት ቤት አዎ፣ እዚህ ጋር አንዴ ለማንሳት የፈለግኩት ነገር ምንድን ነው፣ እርግጥ ልጆች በተለያየ መንገድ ይቀረጻሉ።
መቻላት በይ።
አንቺ ስትጀምር ጀምሮ አሜንም የጀመረችው ሌላ ትምህርት ቤት ከዛ ቅዱስ ሚካኤል ነው የመጣችው። በዚህ ላይ የደረጃ ተማሪ ናት። በዚህ ላይ አንቺ በጣም ታስጠኛቸዋለሽ። ድካምሽን ችለሽ ሁሉን ነገር ችለሽ በጣም ታስጠኛቸዋለሽ። ለትምህርት ያለሽ ነገር ከፍ ያለ ነው አውቃለሁ። ትምህርት ቤትን መቀየር አልፈለግሽም፣ ምክንያቱም እንድትወርድብሽ ስላልፈለግሽ ሞራሏም ይነካል ብለሽ ነው እንጂ ከክፍያ ነፃ የሆነ ቆንጆ ትምህርት ቤት ቢያገኝ ማንም ወላጅ አይጠላም። እንኳን አንቺ ሌት ተቀን ሀሳብ ሆኖብሽ ከተለያየ ቦታ አምጥተሽ የምትከፊው ይቅርና ማለት ነው። መገናኛ ጋር እየሰራሽ ቢያንስ በፊት ከነበረሽ የተሻለ ትንሽ መሻል ነበረው ብለሽኛልና አሁን ደግሞ መገናኛ ጋር እየሰራሽ አይደለም፣ ተከልክላችኋል፣ ተነስታችኋል። ከዛስ እንዴት ነው ሁኔታው?
ተነስተናል። በዚህ መሀል ሁሉ ጊዜ እግዚአብሔር እንለምነው ነበረ። ማለት በጣም እነሱ ሳይከለክሉም በጣም ጫና ነበር። ቦታው የተፈቀደው ለሊስትሮና ለሊስትሮ ብቻ ነው እና ምግብ መስራት አይቻልም። ይሄኛው ሊስትሮ ዛሬ ፊቱን ሳይኮሳትርብኝ ወደዚህኛው ሊስትሮ እየሄድኩኝ፣ ይሄኛው እንዲህ ሲሆን እንደዚህ እየሆንኩ ያስቀመጠ ሰው ጫና እየተፈጠረበት ስሰራ የነበረውና ይሄ ነገር ሁሌ በጣም ከባድ ይሆንብኛል። ከድካሜ ይልቅ ከምወጣው ከምወርደው ይልቅ ይሄ ሁሉ ጊዜ ድንች ቀቅዬ አሸክሜ ልወጣ ስል ይሄ ይታየኛል። ሄጄ እዛ ጋር የምንገላታው ነገር ይታየኛል። ግን አሜን በመሀል ስላለች፣ ጠንካራ ልጅ የጎበዟ ስላለች ምንም አይመስለኝም። ምንም ነገር ቢሆን እያልኩ እየሄድኩኝ አምላክን ዝም ብዬ ለምነዋለሁ። እንዴት እንደሆነ አላውቅም፣ ምን እንደምታደርግ አላውቅም። 3 ጊዜ ከሞት አስመልጠኸኛል፣ እባክህን ከመንገድ ላይ አንሳኝ እያልኩት ነበር። ምንም ነገር የለኝም። የለም ብር ኖረኝ የሆነ ነገር ላደርግ ይቅርና ስለ እውነት እግዚአብሔርን ምንም ልብስ የምለብሰው የለኝም። እህቴ ትልክልኛለች ውራጇን፣ እሱን እለብሳለሁ።
አንቺ ደግሞ
እሷ የተወችኝ ቀን ደግሞ ሁሉም ይቀራል። የኔ ነበር። ሙሉ ለሙሉ ራሴን ትቻለሁ።
እዛ ስትሰሪ
ስለ እኔ ህይወት ትቻለሁ። በቃ ልጆች በተለይ ኃላፊነት እኔ ላይ ሲጣል ትቻለሁ። ሁሉን ማንነቴን ትቻለሁ።
ስለማን ነበር የምትኖሪው?
ማንነቴ ልጆቼ።
ለምንስ ነው ለእነሱ የምትኖሪው?
በቃ ነገ እንዳይወድቁ፣ ጠንካራ እንዲሆኑ፣ እንደኔ እንዲጎብዙ። እናቴ ጥንካሬ ትነግረን ነበር። ዝም ብላ ትነግረናለች። መንገር ብቻ ሳይሆን እንድንኖረውም ታሳየን ነበር እና ይህንን ነገር እነሱም አሁን እንዲረዱኝ እፈልግ ነበር።
አሜን አሁን ስንተኛ ክፍል ናት?
3 ነበረች፣ ወደ 4 አልፋለች።
ስንተኛ ትወጣለች? የደረጃ ተማሪ ናት?
አንደኛ ነበረች ሁል ጊዜ። አጋጣሚ ሆኖ መንገዱ ሁሉ ነገሩ ስላልተመቻቸልኝ አላስጠናዋትም። እንደገና እህቷን ታስጠናታለች። ቤት ውስጥ እኔን ታግዘኛለች። የኔ እንደዚህ መሰቃየት፣ ሜዳ ላይ መውደቅ፣ ደንብ አንድ ጊዜ ሲደፋብኝ፣ አንድ ጊዜ ሲያባርረኝ፣ እቃ ይዛ ከኔ ጋር ስትሮጥ ስትሰቃይ ሁለተኛ ወጣችብኝ እና ምንም ነገር አልመሰለኝም። ምክንያቱም ሙሉ ጊዜዋን ከኔ ጋር ነው የምታሳልፈው። እናት እውነት ናት ትለኛለች ሁል ጊዜ። እናት ፍቅር ናት ትለኛለች ሁል ጊዜ። የምሆነውን ነገር ባይኗ ታያለች። አልነግራትም ግን ታያለች። ስታይ ትረዳኛል፣ ትኖርልኛለች። እና ጫና አልፈጠርኩም። ስሜቴን መደበቅ ፈለግኩኝ፣ ማለት ማንጸባረቅ አልፈለግኩም። ሄጄ የገባሁልሽን ቃል አደርግልሻለሁ። ኢንተርኮንቲኔንታል ሆቴል ነበር የተጠራ ነው እና አጋጣሚ ሆኖ እሱንም የተሰጠኝን ካርድ ለሱ ስጪው ብያት ነበር። ደስ እንዲል at least በሆነ ነገር እንዲያግዘን፣ እንዴ ለካ እንደዚህ ነው እንዲል ማለት። ሰዓቱን ስትነግረው፣ የምንመጣበትን ሰዓት የተጠራንበትን ሰዓት ስትነግረው አይመቸኝም አላት እና ምንም አልመሰለኝም። ራሴን ተቆጣጠርኩ ምናምን እና ምንም አይነት ስጦታ የሚቀርብሽ የለም። አሁን ግን ብር ስለሌለኝ ትንሽ ትታገሽኛለሽ አይደል ስላት፣ እማዬ ላንቺ ይሄ ትልቅ ከሆነ ይሄንን ካለፍሽኝ፣ አንደኛ ለቅቄ ካለፍሽኝ ለእኔ ደግሞ አንቺ መኖር ይበቃኛል። እና ይሄ ነው ያለው። በጣም ነው የሚከብደው። ማለት መግለጹ ሁላ በጣም ስለሚያቅተኝ ይከብዳል።
እንግዲህ አንድ ስላንቺ የሚናገር የሚመሰክር ማን ያውራ የነበረ ማን ያርዳ የቀበረ ይባላል አይደል? ስላንቺ ጥንካሬ ደግሞ ከጎንሽ ያሉት ቤተሰቦችሽ ናቸው ሊናገሩ የሚችሉት እጅግ በጣም በቅርብ፣ ይበልጥ ደግሞ አብሮሽ ከጧት እስከ ማታ አብሮሽ ያለ ሰው በጣም መናገር ይችላል። እና አንድ እንግዳ ወደ ስቱዲዮ እናምጣ። አሜን ብሩክ፣ የጀግናዋ የአስቴር ሞላ ልጅ፣ ደህና ነሽ?
ደህና ነኝ።
ስንተኛ ክፍል ነሽ? በጣም ጎበዝ ተማሪ ነሽ አሉ።
አዎ፣ አሁን ወደ አራተኛ ክፍል።
ወደ አራተኛ ክፍል አለፍሽ?
አዎ።
ስንተኛ ወጣሽ?
የወጣሁት ሁለተኛ ነው።
ሁለተኛ?
አዎ።
የት ነው የምትማሪው?
ቅዱስ ሚካኤል ትምህርት ቤት ይባላል።
እስከዛሬ አንደኛ ነበር የምትወጪው አለችኝ።
አዎ።
በአሁኑ ትንሽ ከበደሽ ወይንስ?
ሳይሆን እህቴ መያዝ ስለፈለኩኝ ነው። እሷን ከዚሁ መሰረት ካስያዝኳት እሷ ካደገች በኋላ ከዚሁ መሰረት አስይዣት እሷ ካደገች በኋላ ለራሷ ጠንክራ እንድትማር እኔ ራሱ አንድ ጊዜ እንኳን ደረጃ መልቀቅ አለብኝ።
አሀ፣ ከአንቺ የጥናት ሰዓት ላይ ቀንሰሽ ለእህትሽ ለያቤጽ እያስጠናሻት ማለት ነው። በጣም ይገርማል። አሚንዬ፣ አስቴር ምን አይነት እናት ናት? ስታግዣት አይቻለሁ። በጣም ነው የምታግዣት ስራ ስትሰራ። ከትምህርትሽ በኋላ ደግሞ እሷ በምትሰራበት አካባቢ ታግዣታለሽ። ምንድን ነው የምታግዣት?
በማግዛት ሰዓት እዛ ትንሽ አካባቢ በምሰራበት ሰዓት የምትፈልገውን ነገር ታዘኝና ትልከኛለች። ቢያንስ እንኳን ጨው ለእርጥብ ባይኖራት ገዝተሽ ነይ ብላ ብር ትሰጠኛለች። እና ደግሞ ሳህን አጥብላታለሁ። ብዙ እንትን ሲበዛባት ደግሞ፣ ብዙ ትዕዛዝ ሲበዛባት ደግሞ ድንች እልክላታለሁ። ከዛም በኋላ ድንች ደግሞ የሚያመጣላት ሰው ከሌለ ቦዛ ድረስ ጭኜ አመጣለሁ። እና ደግሞ ውሃ እየቀዳሁ አመጣለሁ።
መጫወት አያምርሽ?
ቢያምረኝም በትርፍ ጊዜ ነው የምጫወተው።
ትርፍ ጊዜ ሲኖርሽ። ምን አይነት እናት ናት አስቴር? እንዴት ትገልጫታለሽ እስቲ አንቺ?
እኔ ጀግና እናት ብዬ ማንም ሰው በዚህ ዘመን ልጆቹ ጋር ሆኖ ልጆቹን የሚያሳድግ የለም። ሁሉም ልጆቹ መንገድ ላይ ስለጣለ ነው። እንደዚህ አይነት ልጆች ቆንጆ ቆንጆ ልጆች ቆሻሻ እየለቀሙ የሚታዩት። ማንም አይነት ሰው የለም በዚህ ዘመን። ማንም አይነት ሰው፣ ሁሉም ሰው በቃ አይሰማውም ስሜት፣ ክፉ ነው የሚሆነው። ማንም አይነት ሰው እናትም ሆነ አባት ልጁን ብቻውን ጥሎ ይሄዳል። ንብረት ካለው ልጁን ብቻውን ጥሎ ይሄዳል። ንብረት ከሌለው ደግሞ በቃ ከተቸገረ እሱን ጥሎ ይጠፋል። እሷ እንደዚህ አይነት እናት አልሆነችም። እኔን በስነ ስርዓቱ እስካሁን እያሳደገችኝ ያለችው። ለእኔ ብላ ያሳለፈችው ግፍና መከራ በጣም ብዙ ነው። ለእርሷ የምትበላው አታ ለእኔ ስታቆርሰኝ ስለነበር እሷን በጣም አመሰግናለሁ ከልቤ። በጣም እድል እንኳን እስኪደርሰኝ ብትቆይልኝ እውነት የማደርግላትን ውለታ አላውቅም። በጣም አመሰግናለሁ።
ቆንጆ።
እሷን በጣም በደንብ አድርጌ አመሰግናታለሁ። በጣም ጀግና እናት ናለች። በዚህ ላይ በትምህርቷ ደረጃ ላይ ያሳለፈችው እኔ ላይ እንዲመጣ አትፈልግም። እኔ ላይም ሆነ ሰራተኛ ላይ እንዲመጣ አትፈልግም። እንኳን እኔ ላይ ማለት ነው። በአሁን ጊዜ የራሱ ጉዳይ ነው ብሎ ነው እንጂ ሰው የሚጥለው። በአሁን ጊዜ የታለ ሰው? ማንም የለም። የራሱ ጉዳይ ይሄ ምን ይሰራልኛል፣ ከፈለገ ቆሻሻ ይብላ ብሎ ትቶት ይሄዳል። ልክ ትቶት ሲሄድ ይኸው እንደዚህ አይነት እናት አባታቸውን ቢያገኙ ወርቅ የሚመስሉ አበባ አበባ ልጆች ቆሻሻ ሲለቅሙ ይታያሉ።
እነዛም ያም ይሰማሻል።
አዎ። እነሱን አሁን እግዚአብሔር ቢፈቅድ እነሱም እኛ ገንዘብ ቢኖረን ኖሮ እነርሱን ነበር እንደ ልጃችን አድርገን እናሳድጋቸው። ነገር ግን ችግር ሆኖ እንኳን ለሰው ለእኛም መሆን አቅቶናል። በዚህ ጊዜ ሁልጊዜ በቃ ጸሎት አደርጋለሁ። ጸሎቴ በሚደረግበት ሰዓት ይሰራል። ሁሉም ነገር በቃ ይሳካላታል እሷ። አሁን ለምሳሌ አንድ ሰው መጀመሪያ ላይ አንድ ቀን እንደዚህ ታማ የነበረች ሰው መድኃኒት ሰጥቷት ይሄ መድኃኒት የህይወት ወይም የሞት ነው ሲላት ጸልይ ስላለች እኛ ስለጸለየን እሷም ስለጸለየች በእግዚአብሔር እርዳታ ቆየች እስካሁን። ይሄ ውስጧ ውስጥ ያለው ትል እስካሁን ደፍቷት ነበር።
አሀ፣ ሰው መድኃኒት ሰጥቷት።
አዎ፣ የባህል መድኃኒት።
ስለዚህ በጸበልና እናንተ እየጸላችሁላት ነው የቆየችው እስካሁን።
አዎ፣ እንጂ ጸሎት ባይደረግበት ዝም ብሎ ሐኪም ቤት መመላለስ ቢሆን ብቻ እስካሁን የለችም ነበር። ነገር ግን በእግዚአብሔር እርዳታ እኛን የት እንደሚጥለን እኛን የት እንደምንወድቅ የት እንወድቃለን ብለን ስለምናምነው እስካሁን አለች። በዚህ ዓለም ውስጥ በጣም ከባድ ሰው ስላለ አሁን በዚህ ጊዜ እንትን አይገኝም፣ ደግ ሰው አይገኝም። ስለዛ እሷ ላይ አደረጉባትና ያንን እሱም ሲያደርጉባት ደግሞ እሷ ጠንክራ ልጆቿን ጸልዩ፣ ተንበርከኩ፣ አልቅሱ፣ እኔም አለቅሳለሁ ብላ እሷ ታለቅሳለች፣ እኛም እናለቅሳለን። እንግዲህ ይሄ ሁሉ ነገር ባይሆን ኖሮ ባይጸለይ ኖሮ እስካሁን የለችም።
በጣም ይገርማል።
ለእግዚአብሔርም ያለሽ ነገር አሁንም እግዚአብሔር ለእናትሽ ረጅም እድሜ ሰጥቶልሽ አንቺም ደግሞ የምትፈልጊውን ነገር እንድታደርጊላት ከልብ እመኝልሻለሁ። አሜንዬ።
አሁንም እመኛለሁ።
በጣም ጎበዝ ተማሪ ነሽ እና አሁን ቅዱስ ሚካኤል ትምህርት ቤት ነበር የምትማሪው። አሁን እዛው ነው የምትቀጥይው ወይንስ ደግሞ ሌላ ቦታ ነው የምትማሪው?
ሌላ ቦታ ነው የምማረው።
ተሸላሚ ተማሪም ነበርሽ በየአመቱ አይደል?
አዎ።
ምን ይሰማሻል? እንግዲህ እናትሽ በብዙ ድካም ውስጥ ነው የምታስተምርሽ። በጣም በማይመች ሁኔታ ነው የወር ክፍያ ደረሰብኝ አልደረሰብኝ ብላ ተጨንቃ የምትከፍለው። እንደዛም ሆኖ ግን አንቺ በጣም ጎበዝ ተማሪ ነሽ እና መድረክ ላይ ስምሽ ተጠርቶ አሜን ብሩክ ተብለሽ አንደኛ ተብለሽ ስትጠሪ ምን ይሰማሻል?
ደስ ይለኛል። በጣም ደስ ይለኛል ከመጠን በላይ። አሁን ራሱ በዚህ እሷ እንደዚህ ሆና አሳድጋኝ አሁን ትምህርት ቤት ቢታጣ ባቋርጥ ችግር የለውም።
እንዴት? ለምን?
ለምን እንደዚህ የሆነች እያሳደገችኝ ትምህርት ቤት ብታጣ የግል ትምህርት ቤትንም ተቸግራ ነው ያሳለፈችው። አሁን ትምህርት ብታጣ እህቴ እንኳን ብታገኝ እህቴ ከዜሮ አስጀምረዋት እህቴ ብትማር እሷን አጠነክራታለሁ። አንድ አመት ለወደ ኋላ ልቅር ምንም ችግር የለውም። ከአሁን በፊትም ቀርቻለሁ። አሁን አምስተኛ ክፍል በምሆንበት ሰዓት አራተኛ ክፍል ልሆን አሁን ወደ አምስተኛ ክፍል ነበር።
ከዚህ በፊት አቆመሽ?
አይ አቁሜ ሳይሆን ማቆም ሳይሆን ጎል የሚባል ትምህርት ቤት ነበር የምማረው። ሲፈርስ እየተማርን እያለ ሲፈርስ ከዛም በኋላ ከእንደገና አስጀምሪያት ተባለች። ያንን አንድ አመት ባልደግም ኖሮ አሁን ወደ አምስተኛ ክፍል ነበርኩ። አሁን ከዚህ በፊትም ስለቀረው አሁንም ብቀር ምንም አይመስለኝም። እና ጊዜ ሲኖራት ሁሉም ነገር ደስ ሲሳካላት ከኛ ጋር ልትሆን ትችላለች። ጭራሽ ትምህርቱን እንኳን ባልማር እኔ እሷ አስጠንታኝ የአራተኛ ክፍል መጽሐፍ ከተገዝቶልኝ እኮ በቃ ቤቴ ማንበብ እችላለሁ። የግድ ትምህርት ቤት ሄደሽ መጽሐፍ ማጥናት አስተማሪ ማስተማር ሳይሆን ቤትሽም ሆነሽ መማር ትችላለሽ።
በጣም አንቺ በጣም ጀግና ልጅ ነሽ። ይሄ የአንቺ ነጸብራቅ ነው በእውነት። በዚህ በ9 ዓመቷ እንደዚህ አይነት ጠንካራ ማንነት ስለ አንቺ ብቻ አይደለም፣ ስለ ትምህርቷ ብቻ አይደለም፣ ስለ ዓለምም ያላት ምልከታ፣ ስለ ሰው ልጅ ያላት ምልከታ። አንዳንዴ ክፉ ሰዎች አሉ ስትል ኖራው የምታውቅ ነው የምትመስለው ህይወትን። ምክንያቱም አንቺ በጣም ቅርቧ ስለሆንሽ የምታየው ነገር ነውና በእውነት የአንቺን ጀግንነት አሜን ውስጥ ይታያልና በጣም ለጀግና እናትሽ አታጨበጭቢላት። ይሄ ምንድን ነው የሚለው አሜንዬ?
ጀግና እናት ኢትዮጵያዊት።
ጀግና እናት ኢትዮጵያዊት። ኢትዮጵያዊ እናቶች ስታስቢ ምን ታስቢያለሽ? ምን ይሰማሻል?
ኢትዮጵያዊ እናቶችን ሳስብ በቃ ጀግና እንደሆኑ እናትም እህትም ጓደኛም ሆኖ እንደሚያሳድጉ ጀግና እናቶች የሚባሉት። እናት ማለት ከእግዚአብሔር በታች የተሰጠች የሁሉ ነገር በቃ እንደ እናት የሚያስብልሽ ሰው የለም። ከእግዚአብሔር በታች እንደ እናት የሚያስብልሽ ማንም አይነት የለም፣ ምንም የለም። እሷ ጥራ ግራ ሰርታ ለልጆቼ እንጂ ለራሴ አልበላም ብላ ለልጆቿ ታበላለች። ማንም አይነት ሰው አያደርግም። እናት የምታደርገውን አያደርግም። ከእግዚአብሔር በታች የተሰጠችኝ እናቴ እሷ ናት። አባቴ ጥሎን ሲሄድ ምን አለ? ከኛና ከብሩ ብሩን አስበለጠ። እኔ ደግሞ ብሩን ሲያስበልጥ ሂድ ፈለክበት አልኩት። በቃ እኔ ከእናቴ ጋር ነው እኔ መሆን የምፈልገው። ነግራኛለች። መጀመሪያው ላይ ከህፃንነቴ ጀምሮ ህፃን እያለሁ ብላኛለች። የእናት ፍቅርና የአባት ፍቅር ታይዋለሽ ብላ 5 ዓመት ሲል ተለየኝ አባቴ። እስካሁን ግን እሷ 4 ዓመት ሙሉ ትለፍታለች እስካሁን። አሁን ደግሞ 10 ዓመቴ ሲሞላኝ ልደቴ እንኳን ባይከበር ምንም አይመስለኝም። ቡና ብቻ ተፈልቶ ቢተው ምንም አይመስለኝም። ዳቦ ተቆርሶ ቢተው ምንም አይመስለኝም። ለምን እንደዚህ አይነት ጀግና እናት እያለኝ በእሷ በልደት በእሷ እንትን አከብራለሁ። በሚመቻት ጊዜ አከብራለሁ።
እውነት ነው
ምንም ችግር የለውም።
እውነት ነው። ለአባትሽ ትደውይለታለሽ፣ ታገኘዋለሽ?
አልፈልግም። አሁን
ለምን?
እደውልለት ነበር፣ አዋራው ነበር። ባለፈው ለታ ናና የልጅን ውጤት ተመልከት ሲባል አይመቸኝም። ባይመቸውም እንዲመቸው አድርጎ መምጣት ይችል ነበር። ቀረ። ስለዛ እኔ እናቴ ደግሞ እናቴ እንኳን ከኔ ጋር ባትሆን እንኳን ነይ የልጅሽን ውጤት እይ ብትባል ሰፍ ብላ ነው የምትመጣው።
እንኳን እንደዚህ ደረጃ ተማሪ ሆነሽ።
አዎ፣ እንኳን እንደዚህ ደረጃ ተማሪ ሆኖ 17ኛ 18ኛ እየወጣው ራሱ ሰፍ ብላ መታ ልጄ እንዴት ሆና ይሁን ብላ ታያለች። እሱ ቀረ ቀረ ቀረ። እኔ ደግሞ ከዛን ቀን ጀምሮ ደውሎልን አያውቅም።
እንግዲህ ሁሌ ከጠብ ፍቅር ይበልጣል አይደል? በዚህ ዓለም ላይ አይደለም። አንቺ ደግሞ በጣም ህይወትም ስለገባሽ ለፍቅርና ለመልካም ነገር በጣም ቅርብ ነሽ ብዬ አስባለሁ። አሜን። ይህን ፕሮግራም ሊያይ ይችላል አባትሽ አቶ ብሩክ። በዚህ አጋጣሚ እንደው ምን ትይዋለሽ? ምን ታስተላልፊለታለሽ?
ምንም፣ ከደወለ ደውል፣ ከደወለ ደውል፣ ካልደወለ ይተወው በቃ። እሱ አልፈለገማ።
አንቺ ግን ትወጂዋለሽ።
እሱ አልፈለገም። ምን ይደረግ? በቃ ካልፈለገ ደግሞ በሚፈልግ ሰዓት ይጥራል።
እንግዲህ ልጆች የእግዚአብሔር ስጦታ ናቸው። ነገር ግን የሚመጡት በወላጆች አማካኝነት ነው። ሁሉም እናት ደግ ናት ልል አልችልም። ሁሉም አባት ደግሞ ክፉም አይደለም። ለልጆቻቸው መስዋዕትነት የሚከፍሉ በጣም ኃላፊነትን የሚወጡ አባቶች አሉና በዚህ አጋጣሚ ይሄን ፕሮግራም የምታዩ ወላጆች ለልጆቻችን የምንዘራውን ነው ነገ የምናጭደው። እኛ እንኳን ከዛ ፍሬ ተካፋይ ባንሆን ልጆቻችን ህይወታቸውን ሲቀጥሉ ይዘውት የሚሄዱት እኛ የሰጠናቸውን ነውና በተቻለ መጠን ኃላፊነትን የምንወጣ፣ ለልጆቻችን መልካም ነገር ማካፈል የምንችል፣ መልካም ነገር ማካፈል ሲባል የወላጅ ግዴታ አንዱም ጊዜ መስጠት ሊሆን ይችላል። ፍላጎታችንን ቆጥበን ከገንዘብ ይልቅ ጊዜ እየሰጠን ፍቅር ብንሰጣቸው መልካም ነው ብዬ አስባለሁኝ። ጀግና እናት በየቦታው አለች። አብሶ ኢትዮጵያዊ እናቶች በብዙ መከራ ውስጥ የሚያልፉ፣ ብዙ ያልተመቻቸው ሁኔታዎችን አልፈው ልጆቻቸውን ማብቃት የሚችሉ ናቸው። ለዛ ምስክር ከሆኑት መካከል ናት አንዷ አስቱ ናት። በእውነት እያያችኋት ነው አሜንን። አሜንዬ ለእናትሽ ብዙ ነገር ብዙ ብያታለሁ፣ ብዙ ነግሬያታለሁ። ግን የጻፍኩላት ግጥም አለችኝ ብለሽኛል አይደል? በጣም ካለሽ ስሜት የተነሳ ለእናትሽ የጻፍሽላት አለና እስቲ አንዷን በይልኝ። መልእክትሽን ሀሳብሽንም ይገልጻል ብዬ ስለማስብ የተዘጋጀሽውን በይልን፣ ችግር የለም።
እሺ፣ የእናት ግጥም ነው የማቀርበው። የግጥሜ ርዕስ የኔ እናት ልዩ ናት። መሬት ተዘቅዝቃ እኔ ብሸከማት፣ ውቅያኖስ ቢዘንቡ ቢወርዱብኝ ካናት፣ የአብርሃምን እድሜ ብኖር ብታዘዛት፣ እግሮቿን እያጠብኩ ሺህ ጊዜ ብስማት፣ መቼም አልክሳትም የኔ እናት ውድ ናት። አዝያት ዓለምን ብዞር ብሽከረከር፣ አክናፋት ተችሬ ተሸክሜያት ብበር፣ በወርቅ አልማዝ ዕንቁ አድሎኝ ባልሆናት፣ መቼም አልክሳትም የኔ እናት ልዩ ናት። ምንም ደሃ ብትሆን ፊደሉን ባይገባት፣ ፊቷን ቢለዋወጥ ቢረታት ማጣት፣ ከሰው ሳታሳንስ ለራሷ እንኳን ሳትጎርስ አሳድጋኛለች። የኔን ቀን ለማየት የራሷን ገድላለች።
በጣም ነው የሚገልጻት። አብሶ ፊደልም ይገባታል እሷ። ሌላም የጻፍሽላት አለች አይደል? እሷን በይልኝና።
እንደዚህ ነው ፍቅር ከሆነማ ላይቀር፣ እንደዚህ ነው ፍቅር ከልብ ከርብ ቅር ቅር የሚል፣ የደወለች ለታ ካሳየች ፈገግታ፣ ቀልጬም ከሳቀች ብሎም ካደነቀች፣ አይን አይኔን እያየች ዓለም ዘጠኝ ነች፣ ሕይወቴ ደመቀች ነፍሴም እየቦረቀች። እናትን ለዘላለም ያኑራት። አሜን።
አሜን። የኔ ቆንጆ፣ እቺ ሹካ እዚህ ጋር አስቀምጠናት ረሳናት። ቅድም ልብስ ስትቀይሩ ነው የወደቀችው። ምንድን ናት? አሜን የጠየቅኩት ለምንድን ነው የምትጠቀሙባት? እናንተ ጋር ልዩ አገልግሎት አላት ከስራ ጋር?
አዎ፣ ድንች ልጠን ሲበሉ ሰዎች እንሰጣቸዋለን። በዛ ነው የምንጠቀመው።
ቅድም ልብስ ስንቀይር
ወደቀች።
ይሄ የስራችሁን ክብር ይገልጻል።
የቢሮ payroll ኣችን ናት።
ብትቺ በአሁን ሰዓት ብትቺ ቢሳካልሽ ትልቅ ስትሆኚ የምታደርጊላት ብዙ ነገር ይኖራል። እግዚአብሔርም ይረዳሻል። ለእናትሽም ለአስቴርም እድሜና ጤና እንዲሰጣት እመኛለሁ። ምክንያቱም እንደምታደርጊላት ስለማምን እግዚአብሔርም ስለሚረዳሽ። አሁን ግን ቢኖርሽ ምን ማድረግ ትፈልጊያለሽ ለእናትሽ?
የፈለገችውን አደርግላታለሁ። እንደው እንኳን ተዘቅዘቂና ተሸከሚ የምትለኝ ይሸከማታል።
የእኔ ቆንጆ።
ለምን እኔ ሳድግ ቢያንስ እንኳን እግዚአብሔር ሳይፈቅድ እሷ ካልኖረች መቃብሯ ላይ ሄጄ 10,000 ብር ባስቀምጥላት የምታይበት አንገት የምትመርቅበት አንጀት ስለሌላት በአሁኑ ጊዜ ቢኖረኝ እኔ የፈለገችውን ትጠይቀኝ የፈለገችውን አደርግላታለሁ። ነገር ግን በአሁኑ ጊዜ ምንም አይነት ነገር የለኝም። ስለዛ ሲኖረኝ ደግሞ ለመስጠት ሲኖረኝ ደግሞ ለማድረግ እግዚአብሔር በሰላምና በጤና ያቆይልኝ።
አሜን አሜን።
ድንገት እሷም ካልቆየች
አይዞሽ።
ቢያንስ እንኳን ካልቆየች መቃብሯ ላይ ሄጄ ምንም ነገር ባደርግላት ልታየውና ልትመርቀኝ አትችልም። ለምን ስጋዋ የለችም፣ ነፍሷም ወደ ላይ ሄዳለች። እና እግዚአብሔር ይህችን የመሰለች እናት እግዚአብሔር ፈቅዶ እንኳን ነይ ቢላት ቢጠራት ነፍሷን በገነት ያኖርልኝ።
አሜን አሜን። የነፍስና የስጋ መለያየትን እንዴት ተረዳሽ?
ሰንበት ስማር ነበር። ሰንበት ስማር ሁሉንም ነገር አስረድተውናል። አስተማሪያችን በጣም ከራሳቸው አልፎ ለሰው የተረፉ አስተማሪዎች ናቸው። አራት ልጆች ያሳድጋሉ የራሳቸው። ሌሎች ደግሞ እንደዚህ ጎዳና ላይ የሚተዳደሩትን እያነሱ ሰንበት ያስተምራሉ። የቤተ ክርስቲያን እንትን ይላሉ። ሄደው መነኮሳት ጋር አሁን ለምሳሌ እንደዚህ ቆሻሻ ይዘው እየለቀሙ እያለ ካያቸው ና ና ይላቸዋል። ቆሻሻውን ጣልና ና ይሉታል። ይጠሩትና ልብስ ያለብሱትና ከዛም በኋላ ግባ ይሉታል። የፈለጉትን ምግብም ሆነ ምንም ይሰጡታል። ከዛ እሱ በቃ ተመችቶት ይኖራል ልጁ።
የት ቤተ ክርስቲያን ነው? ማን ናቸው ስማቸው? እስቲ አመስግኛቸው በዚህ አጋጣሚ።
ፍጹም ይባላሉ።
የት ቤተ ክርስቲያን?
የካ ሚካኤል። በጣም ደስ የሚሉ አስተማሪ እንትን ናቸው። የራሳቸውን ልጆች እንኳን ወልደው ለሰውም የተረፉ ናቸው። ባይኖራቸውም እንኳን በቤተ ክርስቲያን ሕግ ባይኖራቸውም እንኳን ነጠላ እየሰጡ ባይኖራቸውም እንኳን በቤተ ክርስቲያን ውስጥ ለቤተ ክርስቲያን አገልጋዮች እየሰጡ እያሳደጉ ነው ያሉት። ብዙ ህፃናትን መሬት ላይ ወድቆ ካየ ዝም አይልም፣ ያነሳቸዋል እንጂ።
በጣም የሚገርሙ መምህር ናቸው።
አዎ እኔ በጣም ደስ ይሉኛል።
አስቱ እንግዲህ በጣም በርካታ ነገሮች አንስተናል። ከልጅነት ጊዜሽ ጀምሮ እስከ እናትነትሽ አሁን እስካለሽበት ጊዜ ድረስ የስራሽንም ዓለም ጨምሮ አይበገሪ የሆንሽ እናት ነሽ። ምክንያቱም በጤናም ተፈትነሻል። ልጆችን ይዘሽ ጸበል ለጸበልም የሄድሽበት አጋጣሚ ነበር። በዚህ ላይ ብቻሽን ነሽ፣ በዚህ ላይ ቤት ኪራይ አለ፣ በዚህ ላይ ያልተመቸ ህይወት አለ፣ በዚህ ላይ በተመረቅሽበት ትምህርት እየሰራሽ አይደለም፣ ወደ ሌላ ሙያ ገብተሻል ለልጆችሽ ስትይ። አሁንም ደግሞ ከፈተና ወደ ፈተና ነው እንጂ ብዙ የተመቸ ነገር የለም። በዚህ ሁሉ ውስጥ ግን የሰራሻት ልጅሽ አሜን ምስክር ናት ላንቺና በዚህ ደስ ሊልሽ ይገባል። በእውነት ምን ማስተላለፍ ትፈልጊያለሽ? አንቺን የሚያገኙ ሰዎችስ እንዴት ያገኙሻል?
በመጀመሪያ ደረጃ ያው ምንም መሰረት የለኝም። መሰረት የለኝም ስልሽ ከልጆቼ ውጭ ምንም አይነት ህልም የለኝም ከእግዚአብሔር በታች። ይህን ሚዲያ የሚላከው እግዚአብሔርና ቅድስት ድንግል ማርያም የጠየኳት እናቴ ከሞት በጣም ብዙ ጊዜ ያተረፈችኝ እናቴ ማርያም ናት። እናንተን የላከችልኝ ማለት at least የሆነ ነገር ሙሉ በሙሉ ሳይሆን ግማሽ እንኳን ባይቀረፍ ትንሽ ነገር ሲደረግልኝ እኔ በጣም እንደ ብዙ ትልቅ ነገር ነው የምቆጥረው። የስራ ማገላበጫ ባገኝ እሺ።
በምን አድራሻ ሊያገኙሽ ይችላሉ? እንደው ምናልባት አንቺ የሚፈልግ ሰው ካለ ብትነግሪኝ።
ስልኬ አለ 0910 22 48 71 ይሄ አለ።
እና እኔ እንጃ ብቻ እግዚአብሔር ያውቃል።
ሁሉንም ነገር እግዚአብሔር ያውቃል።
ሁሉ ነገር ይቅር፣ የልጆቼ ይቅደም።
አዎ እንግዲህ ብዙ ነገርሽን ትተሽ የምትኖሪውም ለእነሱ ስለሆነ እንግዲህ ፈጣሪ ፈቅዶ ከጎንሽ አለው የሚል አካል እንዲኖር እኔ ምኞቴ ነው። አሜንዬም እግዚአብሔር እንደባረከሽ መጨረሻሽን እንዲያሳምረው እመኝልሻለሁ። ጀግና እናት፣ ሁሉም እናቶች ጀግና ናቸው ብያለሁ። ለእናቶች ረጅም እድሜና ጤና ፈጣሪ ይስጥ። እጅግ አድርጌ አመሰግናለሁ። ለእናቶች የምታስተላልፊው መልእክት?
እኔ ማለት አንድ የመጀመሪያ ደረጃ ባሉበት እምነት ላይ ሆነው በቤተ ክርስቲያን ማለት በእምነታቸው ቢቀርጿቸው ልጅ ወደ መጥፎ ነገር አይሄድም። ቢሄድ ራሱ እግዚአብሔር ይመልሳቸዋል።
እውነት ነው።
እግዚአብሔር አብሮ ይሆናል። እግዚአብሔር አብሮት የሆነ ሰው ደግሞ ምንም አይወድቅም፣ ቢወድቅም አይጠፋም። በመጀመሪያ እንዘን ሁለተኛ ያሉበትን ዓላማ ማወቅ አለባቸው። ሰው especially ልጅ ከወለደ በኋላ ራሱን መርሳት አለበት እላለሁ እኔ እንደኔ። ምክንያቱም እዚህ ጋር ነፍስ ፈጥረናል። እግዚአብሔር ነው የሚፈቅደው አውቃለሁ። ግን ፈቅደን የፈለግነው ደግሞ እኛ ነን። እነዚህ ልጆች ምንም አያውቁም። ምንም መኖር ብቻ ነው የሚያውቁት። እግዚአብሔር ደግሞ ለነሱ ቅርብ ነው። እኔ በበኩሌ በተሞክሮ የማደርገው ኃይለኛ ችግር ሲገጥመኝ በጣም ፈጥኖ እንዲደርስልኝ ስፈልግ ልጆቼን ነው የማንበረክካቸው። አልቅሱ እግዚአብሔር ፊት፣ ያላለቀሰ ቁርስ አይበላም ሁላ እስክል ድረስ ማለት ነው። ወዲያው እግዚአብሔር ይሰማል። ምክንያቱም ሕፃኑ ጨርቆስ ሕፃን ነው፣ እግዚአብሔር ይቀርበዋል። ለሕፃን ምንም ነገር ስለማያውቅ እግዚአብሔርና መላእክቶች ይቀርባቸው።
እውነት ነው።
እና ባላችሁበት ቦታ ሆናችሁ አላማችሁን እወቁ። ለልጆቻችሁ ኑሩ። ለልጆቻችሁን ስትኖሩ እግዚአብሔር ትልቅ ዋጋ ይከፍላል ባይ ነኝ እና ባላችሁበት ጠንክሩ፣ በርቱ። እናቶች እወዳችኋለሁ ሁላችሁንም ነው የምለው እኔ በበኩሌ።
እሺ፣ ከልብ አድርጌ አመሰግናለሁኝ።